የምንሰራቸውን ስራዎች ቀድመን ማየት ካልቻለን አሁንም እጃችን ላይ የገቡ የተሻሉ የምንላቸው እድሎች አሉ። አሁን የኮሪደር ልማቱ ጥሩ እድል ይዞልን መጥቷል። ከተሞችን ለማስፋት፣ የእግረኛ መንገድን ለማስፋት፣ ሰፊ የተሽከርካሪ መንገድ ከማግኘት አንጻር ይህንን መንገድ አሁን ዛሬ በአግባቡ መጠቀም ካልቻለን እና በአግባቡ ይህን ከተማ እየሰራን መሄድ ካልቻለን ነገ መሰረተ ልማቱ እየበዛ ሲመጣ ምን ሲል ከተማ የማትመች ከተማ ልትሆን የምትችልበት ሁኔታዎች ይኖራሉ እና አንድ ከተማ ደግሞ ሲሻሻል ከብዙ ነገሮች አንጻር ነው። በዚህ ከተማ አሁን በኮሪደር ልማቱ ብዙ አካባቢያቸውን ጥለው የሄዱ ሰዎች አሉ። ቤታቸው የፈረሰባቸው ሰዎች አሉ። ምንድን ነው እነሱ ግን እያሉ ያሉት ይሄ ከተማ የተሻለ እንዲሆን በሚደረገው ጥረት ላይ እኛ ይሄን በማድረጋችን ራሱ ደስተኞች ነን የሚሉ የህብረተሰብ ክፍሎች አሉ። ሌላው ደግሞ ነገ ሲመለስ ሲያይ ደግሞ ትናንትና ለዚህ የከፈልኩት ነገር ለዚህ ነው እንዴ ብሎ የሚቆጭም ማህበረሰብም እንዳይኖር የተሻለ ነገሮችን እየሰራን ማስኬድ እንዳለብን ይሰማኛል። እስካሁን ድረስ የምናየው ነገር ጥሩ ነገሮች ናቸው፣ ግን እያለቀ ሲመጣ ነው ችግሮችም ካሉ የምናየው፣ የተሻሉ ነገሮችም ካሉ የምናየው። ይሄ የዝርጋታ system ኡ እያንዳንዱ ነገር ላይ የምናያቸው ነገሮችን በዛ ሁኔታ ማስኬድ ከቻለን የተሻለ አገርና አካባቢ መፍጠር እንችላለን የሚል ሀሳብ አለን። ያው በዚህ በኮሪደር ልማቱ ሰፋፊ ስራዎች እየተሰሩ እንደሆነ ይታወቃል። ይሄ smart city ከተማን ከመፍጠር አንጻርም የራሱ የሆነ ሚና ይኖረዋል ተብሎም ይገመታል። አሁን ዜጎች ከአንድ ጫፍ መጥተው አንድ ጫፍ ላይ ነው ስራ ሰርተው የሚመለሱና ይሄ ደግሞ አካባቢዎችንም crowd ከማድረግ አንጻርና ጠዋትና ማታ ያለውን peak hour ከማባባስ አንጻር የራሱ የሆነ ሁነት ሊኖረው ስለሚችል በተሻለ ሁኔታ እነዚህ መንገዶችን በማስፋት አሁን ብዙ ሀገራት ላይ ስናይ ረጅም መንገድ ነው ነድተው ስራ የሚገቡት፣ ከዛ ወደ ቤት ይሄዳሉ። ይሄ ምንድነው? ምቹ መንገዶች ከመኖር ጋር በተያያዘ ነው። ግን እንደኛ ያሉ አገራት አካባቢ ላይ ግን የሚታየው ሁኔታ ደግሞ ቀን ሙሉ መንገድ ላይ የመዋል አይነት ነገሮች ከመኖራቸው ጋር በተያያዘ አንድ ሰው ቢሮ የሚደርስበት ሰዓት በአግባቡ ካልደረሰ፣ አንድ ሰው የሚፈልገውን አገልግሎት በሰዓቱና በአግባቡ አግኝቶ ካልመጣ ይሄ እንደ ሀገርም በሀገር ኢኮኖሚ ላይም በዛ ቤተሰብ ላይም የሚፈጥረው ጉዳት ቀላል የማይባል ከመሆኑ ጋር በተያያዘ ይህንን በዚህ በቴክኖሎጂ የተሻሉ ሁኔታዎችን መፍጠር እንችላለን ብለን ተስፋ እናደርጋለን እና የትራፊክ እንቅስቃሴውን ይሄ intelligent ከማድረግ አንጻር ራሱ ብዙ የቴክኖሎጂ አማራጮች ጥቅም ላይ መዋል እንዳለባቸው ይሰማኛል። እና ምንድን ነው እስኪ አሁን በዚህ መንገድ ላይ የዚህ የቁጥጥር ስራውንም የትራፊክ እንቅስቃሴውንም intelligent፣ አሁን ወደ intelligent እየመጣን ያለ ነው አይደለ? ያው ሌሎች ሀገራት ላይ 30 40 ዓመት ቴክኖሎጂ ቢሆንም እኛ ግን ገና አሁን ነው እየመጣን ያለ ነው እና እሱን ከማዘመን አንጻር ምን የተለዩ የቴክኖሎጂ አማራጮችን በዚህ በቁጥጥሩና በእንቅስቃሴው ወቅት ላይ ለመጠቀም አስባቸዋል ለትራፊክ management ባለስልጣን?
ጥሩ፣ more እንግዲህ ትራፊክ management ባለስልጣን በዋናነት የሚሰራው ደህንነቱ የተጠበቀ ፍሰቱ ደግሞ የተሳለጠ ነው። More ፍሰት ማሳለጥ ነው እና ደህንነቱ እንቅስቃሴው የእግረኛም የተሽከርካሪም እንቅስቃሴ ደህንነቱ የተጠበቀ ማድረግ ነው። Then ይህን ከማድረግ አንጻር ያው technological ማድረግ የትራፊክ እንቅስቃሴው ፍሰቱን ለመቆጣጠር በቴክኖሎጂ ለማስደገፍ በርካታ ስራዎች ቀጣይ እንሰራለን ብለን ነው እያሰብን ያለ ነው። Even የራሱ የሆነ intelligence center ተቋቁሞ ያው
አላችሁ ወይስ እየሰራችሁ ነው? ያሰባችሁ ነገር አለ?
እንደ department ያው ከምስረታ ትራፊክ management ሲቋቋም ጀምሮ የራሱ የሆነ መቆጣጠሪያ ማዕከል፣ ትራፊክ መቆጣጠሪያ ማዕከል የሚባል department ነበረው።
ነበረው? የት? እዛ ማዕከል ላይ?
አዎ፣ እዛ ማዕከል ላይ።
ይሄ GPS ኦቹ እና የሞተር ሳይክል GPS የምትቆጣጠሩበትን ነው ወይስ የትኛው ነው?
No፣ ማለት ቀጣይ ያው ይሄን የማልማት ስራ የሚሰራ፣ ወደ ቴክኖሎጂ more አዘንብሎ የሚሰራ ማለት ነው። አሁን ደግሞ ከዚህ ከኮሪደር ልማቱም ጋር ተያይዞ even ኮሪደር ልማቱ ራሱ ባይመጣ ያው technological ለማድረግና በ intelligence system ለመቆጣጠር ያው መጀመሪያ የሚቀድመው ያው የቢሮ system መዘርጋት ነው። እሱን እየሰራን ነው የነበር ነው።
አሁን ግን የዛሬ 8 ዓመት ሲደራጅ ተቋማችሁ የአዲስ አበባን አደጋ፣ የትራፊክ አደጋ 50% ይቀንሳል ተብሎ ነበር አስታውሳለሁ። የዛኔ በትራንስፖርት ፕሮግራሞች ማስተባበሪያ ጽሕፈት ቤት በቀድሞ የአዲስ አበባ ምክትል ከንቲባ በነበሩት በዶክተር ኢንጂነር ሰለሞን ኪዳኔ ሲደራጅ ተቋም እንደዚህ አይነት ሀሳብ ተይዞ ነበር እና ያሰባችሁትን ያህል ተሳክቶላችኋል? ተቋሙስ መጀመሪያ ይዞ የመጣውን ራዕይን ከማሳካት አንጻር ያለበት ሁኔታ ራሱ ምንድን ነው የሚሉም ነገሮች ብዙ የሚያነጋግሩ ነገሮች አሉና ምንድን ነው እርስዎ የሚታዩት ነገር?
አዎ፣ more ምናልባት በታቀደው ልክ ላናሳካ እንችል ይሆናል 50% የሚለውን ነገር። Exactly ያው ከአመት አመት ምንቀንሰው የአደጋ percentage አለ። 50% ነው ወይ አይደለም፣ more የየአመቱን ማየት ይፈልጋል።
ምንድን ነው ቆይ የባለሙያ አደረጃጀት አለመኖር ነው ወይስ ባለሙያውን በደንብ አስተባብሮ የሚመራ አካል ባለመኖሩ ነው? ተቋሙ ላይ አሁን ብዙ ሰራተኛ ያሉት፣ እርስዎ እንዳሉት 600 የሚጠጋ ተቆጣጣሪ ባለበት፣ ለዛውም ብዙ ደጋፊ ባለበት፣ የአዲስ አበባ ትራንስፖርት ቢሮ ተቆጣጣሪዎች አሉ፣ ትራፊክ ፖሊስ ይቆጣጠራል። ብዙ አካል አግዟችሁም አደጋውን መቀነስ ግን በዚህ ደረጃ ካልተቻለ ምንድን ነው ተቋሙ ራሱ ያሰበው ነገር ላይ ያለመድረስ ራሱ? መቼም አንድ ተቋም ሲደራጅ ወይ አንድ አካል የሆነ ሕግ የማስከበር ስልጣን ሰጥቶት በዛ መሰረት ነገሮችን ሁሉ ማስኬድ ካልቻለ ተጠያቂነትም እኮ መኖር አለበት። ኃላፊነቱን የሚወስድ አካልም መኖር አለበት። ኃላፊነቱን የሚወስድም አመራር መኖር አለበት፣ መጠየቅም አለበት። እና ይሄ ግን ባልሆነበት ሁኔታ ዛሬም ከተማው crowded ነው። ቅድም እንዳነሳ ነው የዚህ የ parking ጉዳይ ደግሜ ደግሜ ማንሳት ስለምፈልግ ነው። ህገወጥ የሆኑ ተራ አስከባሪ ነን የሚሉ ሰዎች በስፋት ባሉበት ይህንንም የመቆጣጠርም ስልጣን የባለስልጣን መስሪያ ቤቱ ነው፣ የማደራጀቱም ስልጣን የሱ ከመሆኑ ጋር በተያያዘ ማለት ነው። እና ይህ ሁሉ እንደዚህ የተዝረከረኩ ነገሮች እያሉ እንደው ተቋሙ የሰራው ስራ እንደው በ percent ይለካ ቢባል ምን ያህል percent ልንሰጠው እንችላለን?
ምናልባት አሁን ቁጥር መጥራቱ ከባድ ሊሆን ይችላል። ነገር ግን እንደ ትራፊክ management
አትገመግሙም? ግን ስራዎቻችሁን አትገመግሙ?
እንገመግም ያው።
እኮ ስትገመግሙ ራሳችሁን የቱ ጋር ነው የምታገኙት? ወይስ አታገኙትም? እንደውም ራሳችሁን
No፣ እንዴ አደጋ እንቀንሳለን ነው መጀመሪያ አላማችን አይደለ?
አዎ፣ የከተማውንም የትራፊክ ፍሰትም እናስተካክላለን ነው።
Just ልክ ነው።
እሺ።
እቅዳችን just ከ75% በላይ ነው እኛ የምናሳካው ሁልጊዜ።
አይ አደጋውን 50% መቀነስ ካልቻላችሁ የእቅዳችሁን 75% የምታሳኩት?
አሁን ለምሳሌ መጀመሪያ ተቋም ሲቋቋም 50% ቀንሳለሁ ብሎ ተነስቶ ሊሆን ይችላል በወቅቱ የነበረው አመራር።
እርስዎ ነበሩ አይደል እንዴ? እርስዎ ከተቋሙ ምስረታ ጀምሮ ነበሩ።
አዎ፣
ታዲያ እንዴት ነው ይሄን ነገር አውቁት ማለት ነው?
ግን 50% አደጋ እንቀንሳለን የሚል
አዎ 50% ተቋሙ የዛኔ በወቅቱ የነበሩት እንደው አመራሮችን አስታውሳቸዋለሁ። እንደው አቶ ገነቱ ደሳለኝ ነበሩ ተቋሙን በዳይሬክተርነት የሚመሩት። ከዛም በኋላ የመጡት እነ ኢንጂነር ጅሬኛ ይርጳም አሁንም እስካሉት ኃላፊ ድረስ የተሰሩ የመጡ ስራዎች አሉ። አንዳንድ የሚታዩ ነገሮች ቢኖሩም ግን የታሰበለትን ደረጃ ደግሞ ስራዎች ካልተሰሩ አንዳንድ ተቋማትም ወደ ራሳቸው ማየት አለባቸው። ምንድን ነው የተቋቋምንበት ስራችንስ በአግባቡ ነው እየሰራን ያለ ነው የሚለውም ነገር መታየት አለበት። አንዳንዴ ደግሞ ተቋማትም እንኳ አላስፈላጊ ከሆኑ ከተቋማት ጋር merge ሊደረጉ የሚችሉበት ሁኔታዎች ሊኖሩ ይችላሉ። ወይ አመራሮችን ደግሞ በተቻለ ሁኔታ አካባቢውን የተረዱ፣ በተቻለ መጠን የመንገድ ዲዛይኑን የሚያውቁ leader ኦች፣ ብዙ ጊዜ ያው አመራር ነው ነገሮችን የሚያሻሽለውም ችግሮችንም ሊያባብስ የሚችለውም እና በጋራ እየታቀደ ከሌላው አካል ጋር በመናበብ የሚሰሩ ስራዎች ከሌሉ የታሰበውም ችግሮች ላይፈቱ የሚችሉበት ሁኔታዎች ስለሚኖሩ የታሰበውን ግን እርስዎ እንዳሉት 75% አሳክተናል እየተባለ ያው ስኬት ከተባለ almost ከ90% በላይ ያሉ ነገሮች ናቸው ስኬት ለሚሆኑ፣ እነዛም ክፍተቶች ናቸው ተብሎ ነው የሚታየው። 75% እርስዎ እንዳሉት እንኳን ቢሆን almost እኔ ስራ ተሰርቷል ብዬም አላስብም። ድጋሚ ውጭ የምናየው ነገር ነው እያንዳንዱ ነገር ያለው ማለት ነው። የሆነ ነገር ይሰራል፣ የሆነ ጊዜ ደግሞ ሊፈርስ የሚችልበት ሁኔታዎች አሉ። የቁጥጥር ስራው ይጀመራል፣ የሆነ ወቅት ደግሞ ይቆማል። እንደዚህ እንደዚህ የተሆነ ጉራማይሌ አሰራሮች እየተሰሩ ችግሮች ላይፈቱ ይችላሉ የሚል ሀሳብ አለኝ። አሁን በዚህ ከባህል በኋላ ያሉትን ወቅቶችን እንኳን ብናይ ከዚህ ከጠጥቶ ማሽከርከር ጋር በተያያዘ ብዙ አደጋዎች ናቸው እየደረሱ ያሉት እንደ ሀገርም እንደ ከተማም፣ እና ይህንን ደግሞ በ speed በሚደረጉ ቁጥጥሮችና alcohol tester ን በስፋት ጥቅም ላይ በመዋል ብዙ አደጋ ልንቀንስ እንችላለን። ቢያንስ ጠጥቶ የሚያሽከረክረውን እና በፍጥነት የሚጓዘውን አካል ለመቀነስ ማለት ነው። እዛ ላይም ብዙ ነገሮች ካልተሰሩ ግን እኔ ስራዎች እየተሰሩ ነው የሚል እምነት በግል ስለሌለኝ እርስዎ ደግሞ እንደ ባለሙያና ተቋሙን ከምስረታ ጀምሮ እንደሚያውቀው ሰው የእርስዎን ሀሳብ መስማት ፈልጋለሁ።
ማለት እንግዲህ በተለይ ከጠጥቶ ማሽከርከር ጋር አደጋ ከመቀነስ ጋር እንግዲህ የተቋቋምንበት ዓላማ እስከሆነ ድረስ እዛ ላይ በጣም focus አድርገን እየሰራን ያለ ነው። ለምሳሌ በተለይ አሁን ጠጥቶ ማሽከርከር ጋር ተያይዞ ይሄ ከበዓል ከመምጣቱ በፊት ጀምሮ ከምሽቱ እስከ 6 ሰዓት እንደዚሁ በየክፍለ ከተማ በ11ዱም ክፍለ ከተማ ጠጥቶ ማሽከርከር እየሰራን ያለ ነው።
በ11 ክፍለ ከተማ
በ11ዱም ክፍለ ከተማ።
እና ትይዛላችሁ?
እንዴ ያው እንይዛለን። Just Check የተደረገው ሁሉም ላይገኝበት ይችላል።
የሚቀጡ ሰዎች አሉ።
አዝማሚያው ያለው ለምሳሌ በአንድ ክፍለ ከተማ 100 check ከተደረገ የሚገኝበት ቁጥሩ የማነስ ሁኔታዎች አሉ።
ቆይ፣ በአንድ ጊዜ 11 ክፍለ ከተማ ላይ ቁጥጥር ትሰራላችሁ?
በአንድ ቀን 11ዱም ላይ ላይሰራ ይችላል። የራሱ ክፍለ ከተሞች የየራሳቸው ፕሮግራም አላቸው። Daily አይደለም የሚሰሩት። ያው ካለው ከሰው ኃይል አንጻር ከተለያዩ
600 ተቆጣጣሪ እኮ ብዙ ነው።
እንግዲህ ለእኛ ግን just አደጋ ለመቀነስና የትራፊክ እንቅስቃሴ ለማሳለጥ እንጨምራለን ብለን ነው by the way የምናስበው።
አይ ቢያንስ በምሽት በሚደረጉ ቁጥጥሮች ላይ shift አጥፋችሁ እኮ shift አጥፋችሁ ብትሰሩ፣ የተወሰነ ጊዜ ቁጥጥሮች እኮ የሚደረጉበት ሁኔታዎች ቢኖሩ ጠጥቶ የሚያሽከረክሩም ሰዎች reserve ሊሆን የሚችሉበት ሁኔታዎች አሉ።
አሁን እኛ እኮ ይህን just የቅርብ ጊዜ ስራ ስለጀመርን ነው እንጂ እኛ አሁን እንዲህ አዝማማ እንትኑ የሚያሳዩን just እየቀነስን ነው ብለን ነው የምናስበው። ያው further
እኮ የእናንተ ማሰብ ነው ወይስ መሬት ላይ ያለውን እውነታ ነው መታየት ያለበት?
ቅርብ ጊዜ ነው የጀመርነው ይሄ alcohol test ኡ ራሳችን ችለን እንደ traffic management። ከዚህ በፊት ያው
በድጋፍ ነበር የምታገኙት።
ከሌላ ባለድርሻ አካላት መቀናጀት ይፈልጋል፣ ከፖሊስ ጋር እንደዚህ ከጸጥታ አካላት ጋር ምናምን እያልን የነሱ ይሁንታዎች እንጠብቅ ነበረ። አሁን እሱን እያየን እየገመገምን ስንመጣ ሌሎች ባለድርሻ አካሎች ያልተገኙ እንደሆነ ስራውን እንትን ማለቱ ጥሩ ስለማይሆን just በራሱ traffic management ራሱን ችሎ just መጀመር መቻል አለበት፣ መስራት አለብን የሚለውን አቋም ያዝን፣ ጀመርን። እሱ ከጀመርን ጊዜ ግን ያው እንግዲህ analyze ያስፈልጋል፣ መገምገምና ያው ቅርብ ጊዜ ስለሆነ እሱ
ማዋይ በጥናት እኮ ካልተመለሰ አሁን እኛ ሀገር ብዙ ጊዜ የምንሰማቸው ሪፖርቶችም አደጋ ቀነሰ ይባላል። የት ነው የቀነሰው፣ እንዴት ነው የቀነሰው ሲባል ሁሉም የራሱ መከራከሪያ ይዞ ይመጣል። በ10,000 ተሽከርካሪ የሚደርስ አደጋ የነበረው በዚህ ጊዜ እንደዚህ፣ አሁን ግን በ10,000 ተሽከርካሪ እንደዚህ አደጋው ቀንሷል ይላል። እና እንደዚህ አሁን WHO የሚያወጡት ሪፖርትን ስንሰማ ደግሞ እንደነግጣለን። እንደ ሀገር ኢትዮጵያ ስር እየደረሰ ያለው አደጋ ሲባል ከማንኛውም ችግሮች በባሰ ሁኔታ የትራፊክ አደጋ ሲነሳ እንሰማለን። እና እኛ ደግሞ የምናነሳው ቁጥር ላይ አሁን አዲስ አበባ ቀነሰ ይላል። ከየት ነው የመጣው መረጃው ሲባል ከአዲስ አበባ ፖሊስ ይመጣል አይደለ? ከአዲስ አበባ ፖሊስ ነው የምታገኙት። ፌዴራሉም ደግሞ ከፌዴራል ፖሊስ ነው የሚገኘው። አሁን ከፌዴራል ራሱ ፖሊስ ባለፈው የተገኙት መረጃዎች እንኳን ስናይ አሁን አገሪቱ ላይ ያሉ ግጭት ያለበት ቦታ ድጋሚ ደግሞ ግጭት ካለ ህብረተሰቡ እንቅስቃሴም ይገደባል እኮ። እንቅስቃሴ ተገድቦ አደጋ ቀነሰ ብሎ መናገርም ትንሽ እንትን የሚልበት ሁኔታዎች አሉ። አደጋ የሚቀንሰው በስራ ነው እንጂ በእንቅስቃሴ ገደብና የተለያዩ ግጭት ያለባቸው አካባቢዎች ሪፖርት ስለማይመጣ ባለው ሪፖርት ብቻ አደጋ ቀነሰ ብሎ መናገር የሚቸግርበት ሁኔታዎች ይኖራሉና አንዳንድ አመራሮች ደግሞ ስራ አልሰራችሁም እንዳይባሉ አደጋ የሚቀሽቡ ደግሞ አሉ። በተለያዩ ወቅቶች ላይ የሚደርሱ ሞቶችን እኛ የሰማናቸውን ሁሉ ትላንት 8 ብለን ሰምተን ከነበረ ከዛ በኋላ በ3 ወር ሪፖርት ላይ ወይ 6 ወር ላይ ሲበሰል እዛ 5 የሞተውን ወደ 3 እነዛ ሰዎች አልተነሱም። የሞተ ሰው መቼም ሲነሳ አላየንም እኛ በዚህ በሃይማኖት ያስተምሮት ካልሆነ በስተቀር ማለት ነው፣ አልሰማንም። እና በዛ ሁኔታ እንደዚህ ቁጥሮች ራሱ የተጋነኑ ቁጥሮች ወደዚህም ወደዛም ሲመላለሱ እናያለን። እና የሚሰሩ ስራዎች ራሱ በመረጃና በጥናት ላይ ካልሆነ ነገ ለምናስበው ውጤት መድረስ ስለማንችል እናንተም እንደ ባለስልጣን መስሪያ ቤት እርሶም ደግሞ አሁን ያሉበት ቦታ የመንገድ ትራፊክ ኩነት አስተዳደር ቡድን መሪ ማለት እያንዳንዱ ኩነቶችን የማስተባበሩ ስራ በእርሶ ስር ነው ያለው ማለት ነው፣ እያስተባበሩት ነው ያለው ማለት ነው። እና ዛሬም ከዚህ በምናነሳው ሀሳብ ብዙ ነገሮችን ወደ ራሳችሁ ማየት እንደምትችሉ ተስፋ እናደርጋለን። ግን ከዚህ ቅድም ካነሱት ሀሳብ ጋር በተያያዘ አንድ ነገር ወደ አእምሮዬ ስለመጣ ነው። አሁን ጠጥቶ አደጋ የሚያደርሱ አሽከርካሪዎች ወደ ፖሊስ ጣቢያ የሚሄዱበት ሰዓት ላይ የአደጋ መርማሪዎች alcohol tester የላቸውም የሚባል ነገር ሰምቼ ነበር ከዚህ በፊት። አሁን እሱ ነገር ምላሽ አግኝቷል። እና ብዙ ጊዜ አልኮል ጠጥቶ አደጋ አድርሶ ፖሊስ ጣቢያ ከመጣ የአደጋ መርማሪው የ alcohol tester ስለሌለው ቃል የሚሰጠውም ጠዋት ነው። ጠዋት ደግሞ በደም ውስጥ ያለው የአልኮል መጠን ይተናል መቼም አይደል? ሰው ውሃ ቢጠጣ ትንሽ እንቅልፍ ካደረገም ቡናም ቢጠጣ ከሰውነት ውስጥ ያለው አልኮል የመቀነስ አይነት ነገሮች እንዳሉ ይሰማልና ይህንን ራሱ ከፖሊስ ጋር በቅንጅት የማትሰሩበት አሁን እናንተ እጅ ላይ ብቻ ያለ alcohol tester ከሆነ ለአደጋ መርማሪዎች ካልተሰጠ እንዴት የታሰበው ራሱ ውጤት መምጣት የሚችለው? አንድ ሰው በሰራው ጥፋት መቀጣት ካልቻለ ጠጥቶ በማሽከርከሩ ምክንያት ባደረሰው ጉዳት፣ ባጠፋው ሕይወት፣ ባጠፋው የመሰረተ ልማት ጉዳት መጠየቅ የማይችል ከሆነ ነገም እዛ ስህተት ውስጥ የሚገኝበት ሁኔታዎች አሉ። ባለፈው የ6 ወሩን እና የ9 ወሩን ሪፖርቶችን እንኳን ከአዲስ አበባ ፖሊስ ስንሰማ ከኢንስፔክተር ሰለሞን አዳነ ባለፈው ይዞ መጥተው ሲነግሩን አዲስ አበባ ላይ ካሉ ተሽከርካሪዎች ከእጥፍ በላይ ደንብ ተላላፊዎች እንደተቀጡ ሰምተናል። እነዚህ ተሽከርካሪዎች ከጎረቤት ሀገር የመጡ አይደሉም። እዚሁ ግን ተመላላሽ ጥፋት ሲያጠፉ የነበሩ ተሽከርካሪዎች ናቸው። አንድ ሰው ከሶስቴና ከአራቴ በላይ ተቀጥቷል ማለት ነው። ይህ ራሱ ምንድን ነው የሚያሳየው? አሁን በትራፊክ management ም በሌላውም አካል record ይጀምራል ተብሎ ነበር። አዲስ አበባ የተወሰነ እየሄዳችሁበት እንደሆነ ሰምቻለሁ። እንደ ሀገር ግን በመረጃ ቋት ውስጥ ካልገባ የአጥፊ ወገን መንጃ ፍቃድ ገብቶ በ record መጠየቅ የማይችልበት ሁኔታ ካለ ነገ ለምናስበው ከተማ አገርና ለቁጥጥር ስራውንም ከማዘመን አንጻር በምንሄድበት መንገድ ላይ ችግር አይፈጥርም ወይ የሚለውም ነገር እንዲሁ ቢነሳ።
ጥሩ። ከዚህ ከአልኮል test ጋር ተያይዞ ለተነሳው ትራፊክ ፖሊስ ምናልባት ለአደጋ መርማሪው መስጠት አለመስጠት እኔ እንግዲህ ያው የነሱ እንትን እንዴት እንደሆነ እኔ መረጃው የለኝም። ግን
ቆይ፣ ግዢ የሚፈጸመው ማን ነው?
ግዢ የሚፈጽመው ትራፊክ management ነው። ለትራፊክ ፖሊስ በበቂ ሁኔታ እናከፋፍላለን። ለከተማ የቅርንጫፍ ጽህፈት ቤቱም ከማዕከል ነው የሚከፋፈለው። ስለዚህ ባለው የቁጥጥር ሽፋንና እንደየክፍለ ከተማው ተጨባጭ ሁኔታ የአልኮል test ኦች ይከፋፈላሉ።
ቆይ፣ በአልኮል tester ትራፊክ ፖሊሶች መንገድ ላይ ቁጥጥር ያደርጋሉ?
ያደርጋሉ።
እናንተም ታደርጋላችሁ?
አዎ፣ በጋራ የምናደርግበት አለ።
አዎ፣ አይ ተለያይታችሁም በጋራ የምትሰሩበት
ተለያይተንም የምንሰራበት አጋጣሚ አለ። In case ግን አሁን አደጋ መርማሪ አልኮል test ያልከውን ነገር by the way እኛ
አይ ብዙ ጊዜ ተደጋግሞ የሚነሳ ነገር ስለሆነ እዚህ ነገር ላይ ትኩረት መደረግ ስላለበት ነው።
ምንም ችግር አይ እሱን መረጃውን ማጥራት ስለሚያስፈልግ ነው። እና on spot ላይ ስንቆጣጠር አስቁመን ነው፣ more አብዛኛው ጊዜ አስቁመን ነው። Check point ይኖራል። ከሚያሽከረክሩትን አስገብተን check እናደርጋለን፣ እንለካለን። ከለካን በኋላ እዛው on spot ምን ያህል የአልኮል መጠኑ፣ ምን ያህል አልኮል እንደተጠቀመ የሚነግረን መሳሪያው ነው። ያንን ከተፈለገው በላይ ተጠቅሞ ከተገኘ እንመዘግባለን። ቢያድርም ምንም ቢል እዛ የተመዘገበው ነው ወደ ትራፊክ እንትን የሚላከው፣ ወደ ቅጣቱ የሚሄደውም እዛው ነው የሚቀጣው። አደጋ መርማሪ ምናምን ጋር የሚያገናኝ ነገር የለውም።
አይ እኔ አሁን ከአደጋ በኋላ ነው የምነግሮት። እኔ ያልኩት እኮ አንድ ሰው አደጋ ከደረሰ በኋላ በደንብ ሀሳቤን ከያዙልኝ ወደ ፖሊስ ጣቢያ የሚመጣበት ሰዓት ላይ የአደጋ መርማሪዎች አልኮል tester ስለሌላቸው ያ ሰው በደም ውስጥ ምን ያህል አልኮል እንደወሰደ መግለጽና በሚሰጠው ቃል ላይ ማካተት እየቻሉ አይደለም የሚል ነው። ነፍስም ጠፍቶ አካልም ጎሎ መሰረተ ልማትም ወድሞ ትልልቅ ጉዳቶች ሁሉ ደርሰው ፖሊስ ጋር ሲደረስ ያለው ችግር ይሄ ነው የሚለውም ነገር። ከዛ ሲያልፍ ደግሞ አሁን አልኮል ብቻ አይደለም ሱስ አምጪ ነገሮች ያሉት፣ ሰው drug ኦችንም ወስደው የሚያሽከረክሩ ሰዎች አሉ። አሁን ከምንም በላይ ደግሞ ስናይ በህዝብ ትራንስፖርትና በርካታ ዜጎችን ደግሞ ህይወት በሚቀጥፉ የትራንስፖርት አማራጮች ላይ ደግሞ የሚሰሩ ሰዎች ጫትም ጭምር ቅመው ነው የሚያሽከረክሩት እና ይህንንስ በቴክኖሎጂ እንዴት አድርጎ መፍታት ይቻላል? አሁን አልኮል ላይ ብቻ ነው focus እያደረግን ያለ ነው። ሌሎች ሀገራት ላይ ያሉ ተሽከርካሪዎች ወደ እኛ ሀገርም አንዳንድ ሰው እጅ ላይ እናያቸዋለን። የግድ ተቆጣጣሪ አካልም ባይኖር አንድ ሰው ከደሙ ውስጥ ከተቀመጠው በላይ አልኮል ከወሰደ ተሽከርካሪውም አይነሳም። እኛ ሀገርም እየገቡ ያሉ አንድ ተሽከርካሪዎች ላይም ይሄ ነገር አለ እና ቴክኖሎጂው ወደዛም የምንመጣበት ሁኔታዎችም ቅርብ እንደሆኑ ይሰማኛል። እና ሌሎች ግን እነዚህ ሱስ አምጪ ነገሮች አሁን ጫትና መሰል ነገሮችን በጫት ደንዝዘው አሁን በተለያዩ ከምስራቁ አካባቢ ከዚህ ከደቡብም ከምንም በተለያዩ አካባቢ የመጡ ተሽከርካሪዎች ላይ 24 ሰዓት ጫት እየቃሙ አይናቸው ፈጠው እያሽከረከሩ ህዝብ ይዘው በየገደሉ የሚወድቁ ባለ ንብረቶችና አሽከርካሪዎች አሉና ይሄ ራሱ እንዴት ነው የሚታየው? ቴክኖሎጂ ስለዚህ መፍትሄ የለውም? ምንድን ነው እየታሰበ ያለው ጫት ቅሞ ለሚያሽከረክሩ ሰዎች?
እየታሰበ ያለው አሁን ያው just system ኡን ከማዘመንና even የህግ ማዕቀፉን ከማዘመንና ከማሻሻል ተያይዞ አሁን ለምሳሌ ጫት እየቃመ ድንገት ትራፊክ ወይ እኛ ተቆጣጣሪ አይቶ ወዲያው አጉመጥምጦ ውሃ አፉን ተጉመጥምጦ ምንም እየቃምኩ አይደለም ቢልና ጫት ቅመሃል አትቃምክም ወደሚለውን መከራከሪያ ሊሆን ይችላል። ስለዚህ እሱን technological ለምሳሌ ይሄ alcohol tester test ያደርጋል። Just ቴክኖሎጂ ነው ራሱን የቻለ። ስለዚህ ጫትም ተጠቅሞ ያው የውስጡ ያለውን ራሱን የመቆጣጠር ምን ያህል ደረጃ ነው የሚለውን የራሱ ማሽን ደግሞ የራሱ ቴክኖሎጂ የሚፈልግ ነገር ነው። እሱ ቀጣይ በዚህ ዙሪያ የሌሎች ሀገራት ተሞክሮ፣ ያደጉ ሀገራት ተሞክሮ
ማየት አለብን። ትልቅ ከተማ ስለሆነች ከተማ ብዙ ነገር ማየት አለብን። አሁን እርሶ ካነሱ ከዚህ ከጫት ጋር በተያያዘ ጫት እየቃመ ያሽከረክራል አንድ ሚዲያ ላይ ነው የሰማሁት እና ከዛ ትራፊክ ፖሊስ ይመጣና እንዴት ጫት እየቃምክ ታሽከረክራለህ ይሉታል።
እኔ አልቃምኩም ይላል። እሺ ምላስን አውጣ ሲሉት አይ ትልቅ ሰው ላይ ምላሴን አላወጣም ብሎ ከዛ ከቅጣት የተረፈበት ሁኔታም እንዳለ እንደ ቀልድ ተደርጎ የሚወራ ነገር ሰምተናል። እና እንደዚህ አይነት ነገሮች ግን ቴክኖሎጂ ቢኖር ያው ምላሽ ሊሰጥ የሚችልበት ሁኔታዎች ይኖራሉ። እነዚህ ግን የአልኮል tester መሳሪያዎች ራሱ ግን ፍተሻ ይደረግላቸዋል። አሁን ብዙ ጊዜ መንገድ ላይ ጭቅጭቆችን እንሰማለን። እኔ አልጠጣውም ማሽኑ ጠጥቷል ይለኛል። እንደዚህ አይነት ውዝግቦች ይነሳሉ እና ሁሉ ነገር ደግሞ ያው calibrate መደረግ አለበት አይደል? ፍተሻ መደረግ አለበት። የሚወጣው ሪፖርት ራሱ ትክክለኛ ስለመሆኑ መታወቅ እንዳለበት ይሰማኛል። አሁን በተለያዩ ተቋማት የሚወጡ የተሽከርካሪ ቴክኒክ ምርመራ ተቋማት ገብቶ ራሱ ቴክኒካቸው ተመርምረው የሚወጡ መኪኖችን ስናያቸው ከወጡ በኋላ አደጋ ያደርሳሉ። ተቋማት አካባቢ ላይ ደግሞ ብቁ ናቸው ብሎ ሲያለፉ እናያለን። እና አንዳንዴ መንገድ ላይ የምናያቸው ተሽከርካሪዎች እውነት እነዚህ የቴክኒክ ምርመራ ተደርጎላቸዋል ብለን የምናያቸው መኪኖች አሉ አይደል?
ልክ ነው።
ስለዛ እነዚህ ራሱ ይሄን የምርመራ ስራውን የሚሰሩ ተቋማት ፍተሻ መሳሪያቸው ራሱ ካለመደረጉ ጋር በተያያዘ አሁን የሕክምና ተቋማት ስናይ የደም መለኪያን እንኳን ስንለካ ሶስት አራት ቦታ ብንለካ ውጤቱ ይለያያል። አልትራሳውንድ ላይ እንደዚህ አይነት ነገሮች አሁን ትውልድና ሀገር ላይ የተደቀኑ ነገሮች በጣም ትልቅ ስጋቶች ናቸው። እና 1 ኪሎ ከሆነ አንድ ሰው እንዲ አሁን ዘይትን ብናየው የሆነ ቦታ ላይ 5 ሊትር ገዝተን ስንመዝነው 4.5 ነው የሚሆነው ወይ 4 ሊትር ሊሆን ይችላል። ያው ፈሳሽም ደረቅም ነገር ተመሳሳይ አለው ተብሎ ነው አይደለም የሚነገረው። በሳይንስም እንደዛ ነው እየሰማን የመጣ ነው። እና ብዙ ነገሮቻችን ላይ ይሄ የምንጠቀምባቸው መገልገያዎች ፍተሻ ካልተደረገላቸው፣ የሚያወጡት ሪፖርት በትክክለኛ ስለመሆኑ ማወቅ ካልተቻለ ነገ ለተጨማሪ ችግር ሊዳረገን የሚችልበት ሁኔታዎች ከመኖራቸው ጋር በተያያዘ በዚሁም ይህንንም እንደ ሀሳብ እንዲይዙልኝ ከማሰብ ነው። ሰዓታችን እየሄደ ነው። እስኪ ወደ መፍትሄዎች እንምጣ። ያነሳናቸው ሀሳብ በርካታ ነው። ምን እናደርግ እስኪ የተሻለ ከተማ ከማግኘት አንጻር ተቋማት በተሻሉ ሁኔታ፣ በተሻሉ ሰዎች፣ በተሻለ ሕግ፣ በተሻለ አሰራር፣ በተሻለ የቴክኖሎጂ አማራጭ እንዲመሩ ከማድረግ አንጻር ምን ምን ነገሮችን ማየት እንችላለን? አሁን ብዙ ሀገራት የትራንስፖርት አማራጮቻቸውን ground ወደ ground ሂደዋል። እኛ ገና ባቡር፣ የከተማ ቀላል ባቡር ብለን መንገዶቻችንን ሰፈሮችን ለያይተናል። ከኔ ከጥቅሙ እንደውም ጉዳቱ የሚታየኝ ራሱ የአዲስ አበባ ቀላል ባቡር እንደዛ ነው የሚታየኝ። እኔ እርስዎ እንደ ባለሙያ የሚያነሱት ነገር እኔ ብዙሃኑን ያጓጉዛል ተብሎ ተስፋ ተጥሎትበት ነበር በወቅቱ። አሁን ይሄ የባቡሩ መንገድ የፈጣን አውቶቡስ መንገድ ብናደርገው የተሻለ ነው ብዬ ነው የማስበው። እኔ እነዚህ BRT ዎችን በኤሌክትሪክ የሚሰሩ ፈጣን አውቶቡሶች በስፋት የሚጠቀሙበት ቢሆን ብዙሃኑን ማጓጓዝ እንችላለን። አሁን እዚህ ያለው የመለዋወጫ issue ብዙ ነው የሚወራው ከባቡር ጋር በተያያዘ ተቋሙ ትርፋማ አይደለም ሲባል እንሰማለን። ለአዲስ አበባ ትራንስፖርት ቢሮ ሄደ ይባላል። የአዲስ አበባ ቀላል ባቡር እያስተዳደሩ ነው ይባላል። ብዙ አይነት issue ዎች ነው ያሉት እና እንደዚህ አይነት ችግሮችን ፈተን የተሻሉ ከተሞችን ከመፍጠር አንጻር ምን ምን ነገሮች በዚያውን በኮሪደር ልማቱ የጀመርናቸውን ነገሮች የተሻሉ ነገሮችን እንድናይ አሁን ከእያንዳንዱ ህብረተሰብ የሚጠበቁ ነገሮች አሉ። መንግስት ራሱ እንደ መንግስት ከፖለቲካው ስራ ጎን ለጎን አገሪቷን ከማዘመን አንጻር አሁን የተጀመሩ ነገሮች ተስፋ ሰጪ ነገሮች ይታዩኛል። እኔ በግሌ ማለት ነው ይታዩኛል። እና ብዙ ችግር ውስጥ ነው ያለችው ሀገሪቷ። ከዚህ ሁሉ ችግር ወጠን ግን አንዳንድ የሚታዩ ነገሮች ደግሞ እየተሰሩ ነው ያሉት። ስለዛ ይሄን ማጠናከር የሚቻልበት ሁኔታ እና የፖለቲካ አመራሩ ዓለም የቱ ጋር ነው ያለችው፣ ለእኛ ምንድን ነው የሚገባን ለዚህ ከተማ ረጅም ዓመት ከተቆረቆረ ትልቅ ረጅም ዓመት አለው የሚባል ሀገር ውስጥ ነው ያለ ነው እና ምንድን ነው እስኪ ምን እናድርግ የተሻለ የትራንስፖርት ፍሰትን ከመፍጠር አንጻር አደጋውን ለመቀነስ በሚደረገው ጥረት ላይ እነዚህ እነዚህ ነገሮች ብንከተል የምንላቸው ነገሮች ካሉ እስኪ እናንሳ።
ጥሩ፣ እንግዲህ ትራፊክ ማኔጅመንት ባለስልጣን ቅድም እንደገለጽኩት ዋናው ደህንነቱ የተጠበቀና የተሳለጠ የትራፊክ ፍሰት እንዲኖር ነው። More ግን በዚህ ከተማ ይህንን መስራት የሚችለው ትራፊክ ማኔጅመንት በባለቤትነት ወሰደ እንጂ በርካታ ተቋማት ናቸው በጋራ መስራት ያለባቸው።
የሚመኘው ለምሳሌ እስኪ እናንሳቸው። እነሱም እከሌ ተቋም የሚባለው ይህን ስላልሰራ እኛ ይህን ቸግሮናል የምትሉት ነገር ካለም አሁን ብዙ ባለፈውም ሳምንት ሲነሳ የነበረው እሳት ሲነሳ መብራት ኃይል በአካባቢ ያለውን ኤሌክትሪክ ስለማቋረጠልን ውሃ መድፋት አንችልም የሚል ነገር ተነስቶ ነበር ባለፈው ሳምንት በነበረው እንግዳ። አሁን እናንተም ደግሞ የትራፊክ ፍሰቱን ለማሳለጥ የመንገድ ችግር ካለባቸው የመንገድ ችግር፣ ውበትና መናፈሻ የሚተክላቸው ችግኞች እንዳንሰራ ካረገን እንደዛ፣ ሌላም ነገሮች ካሉ የ parking አለመኖርም ካሉ እንደዚህ እናንሳቸው። እያነሳናቸው ለስራችን እንቅፋት የሆኑብን እነዚህ እነዚህ ነገሮች አሉ። ይሄም በችግር ቢፈታልን በዚህ ሁኔታ በታሰበውና በስታንዳርዱ መሄድ እንችላለን የምንላቸው ነገሮች ካሉ እናንሳ።
እንግዲህ ለምሳሌ ከባለድርሻ አካላት ከምንላቸው ለምሳሌ የአሽከርካሪ ተሽከርካሪ አንድ ባለድርሻ አካላችን ነው።
አሽተሽ ምንድን ነው ከእሱ ጋር ባለድርሻ ያደርጋችሁ
አዎ ለምሳሌ ከዚህ ከቦሎ ምርመራ ጋር ተያይዞ ቁጥጥርና እንትን የሚያደርገው እሱ ነው።
እኮ? አይ አንድ የወሉት ፍሰት ነው እያወራን ያለነው አይደል?
ገባኝ።
አንድ ፍሰት ነው።
እና ሁለት አደጋ ነው።
አደጋ ነው። ስለዛ ለአደጋው መንስኤ እየሆነባቸው ያለው የቴክኒክ ምርመራቸው ያልተረጋገጡ ተሽከርካሪዎችን መንገድ ላይ ማየታችሁ ነው።
አንድ ለምሳሌ ነው። ሁለተኛ ባለድርሻ አካላትን እንደው ወቀሳ ግን እንዳይመስል for example ነው።
አይ አይደለም፣ ወቀሳ አይደለም ወቀሳ አይደለም።
ባለድርሻ አካላት ምን ያገናኘናል፣ ምን improve ቢደረግስ ውጤታማ እንሆናለን ነው።
እንደዛ ነው የምናስበው እኛ።
አዎ፣ ትራፊክ ፖሊስ ጋር ተያይዞ ደግሞ ለምሳሌ ከዚህ ከጫት ጋር ተጠቅመው ከሚያሽከረክሩ ጋር ተያይዞ ይሄ ቁጥጥር ላይ ያሉ የቁጥጥር ባለሙያዎች ከሰው ሰው ይለያያል understanding ኣቸው። አሁን ለምሳሌ ጫት እየቃምኩ አልነበረም ብሎ እንደዚህ የሚክድ ሊኖር ይችላል። ህጉ ምን ይላል የሚለውን ህጉ ጥግ ድረስ ሂዶ ለማስከበር ዝግጁ የሚሆነው ማን ነው የሚለውን ነገር መታወቅ መቻል አለበት። ጠንካራ ቁጥጥር መኖር መቻል አለበት። Plus ተቀናጅቶ የመስራት idea ው ራሱ ከትራፊክ management ይሁን ከሌሎች ባለድርሻ አካላት ጋር፣ ከደንብ ማስከበር ሊሆን ይችላል፣ ተቀናጅቶ ብንሰራ ነው ውጤታማ የምንሆነው ወይስ አይደለም የሚለው ግንዛቤው ከሰው ሰው ይለያያል እና ይህንንም በአንድ ወጥ በሆነ ግንዛቤ በጋራ የመስራቱ ፍላጎትና አላማው ቢኖር ነው። ከደንብ ማስከበር የደንብ ማስከበር ባለስልጣን ወሳኝ ባለድርሻ አካላችን ነው። መንገድ ጋር ካሉ ህገወጥ ንግዶች ጋር ተያይዞ በተለይ አሁን በየመንገዱ እነዚህ ሙዝ፣ አትክልቶች የሚነግዱ ልጆች አሉ። እነሱን መንገድ ላይ even አንደኛውን lane ይዘው ሁለተኛ lane እንዲህ ተደርድረው የሚሰለፉበት ሁኔታ አለ። So ደንብ ማስከበር ይህንን ከአደጋ አንጻር ግንዛቤው ከሌለው አስቸጋሪ ነው የሚሆነው። ያ ደንብ ማስከበር officer ኡ ከ officer officer ልዩነት ሊኖር ይችላል። አደጋ ሊያስከትል ይችላል። Even ከህገወጥ ንግድ መሆኑ በዘለለ ለአደጋ መንስኤ ሊሆን ይችላል ብሎ ራሱን የማመንና ያንን ከማስወገድ አንጻር በጋራ የመስራት አላማውና ፍላጎቱ awareness ኡ ሊለያይ ስለሚችል እሱን በጋራ ተቀናጅቶ ከመስራቱ አንጻር ያለው ግንዛቤ ነው። Overall ግን ትራፊክ management እንደ ተሰጠው role ዝም ብሎ ለማጋነንም አይደለም። By the way ያው ስራችን መንገድ ላይ ነው። አብዛኛው የኛ ስራ መንገድ ላይ ነው። በማህበረሰቡ ደግሞ የሚታይ ነው። ከቁጥጥር አንጻር አንዳንድ ክፍተቶች ሊኖሩ ይችሉ ይሆናል። ከስነ ምግባር ጋር ተያይዞ የተለያዩ ክፍተቶች ይኖራሉ። ይሄ ከቀለም ጋር
ያገዳችሁ ሰራተኛ አለ? አሁን ከዚህ በፊት የእናንተን stopper ይዞ መንገድ ላይ ከተቋሙ ተባሮ የሚቆጣጠር የገንዘብ የሚሰበስብ አንድ ልጅ ነበርና መጨረሻ ላይ እንደውም እኛ የምናውቃቸው የህግ አስከባሪዎች ሁሉ አሳውቀን ነበርና እርምጃ እንደተወሰደበት ሰምቻለሁ ከዚህ በፊት።
ልክ ነው።
አሁንም እንደዚህ አይነት ችግሮች አሉ። አሁን ባለፈው ኦሮሚያ ትራንስፖርት ቢሮ እዚህ መጥተው ሲያነሱ ወደ 360 ምናምን የሚጠጉ የቁጥጥር ባለሙያዎችን እንዳገዱ እርምጃ እንደወሰዱ ነግረውን ነበር እዚህ መጥተውና እናንተ ጋር ከዚህ ከዲሲፕሊን ጋር በተያያዘ በተቆጣጣሪ አካላት ላይ የሚታዩ ችግሮች አሉ?
በራሳችን ተቆጣጣሪ አካላት ያው ከማህበረሰቡ የሚነሱ አሉ።
እናንተ ግን ለይታችሁ እርምጃ የወሰዳችሁበት ሁኔታዎች አሉ?
በየክፍለ ከተማው አሉ። Actually ወጣ ያሉ ልጆች እንደዚህ እንደዚህ ያው ስብሰባዎች ይኖራሉ። ይሄ እቅድ ውይይቶች ምናምን ባለበት መጀመሪያ ግንዛቤ ስራ ነው የምንሰራው። ስማችን በተለይ ከተቋቋምን ጊዜ ጀምሮ ከዚህ ጋር የሚታማ ተቋም አልነበረም። ከጊዜ ወደ ጊዜ ግን ያው አመቱም just ወደ 8 ዓመት ስምንተኛ ዓመታችን እየሄድን ስለሆነ በመጀመሪያው የነበረው የስነ ምግባር እይታ ላይሆን ይችላል። አሁን ላይ ከማህበረሰቡ የመላመድ ሁኔታዎች ይኖራሉ። እነዚህ አዳዲስ የሚቀጠሩ ልጆች ጋር ከደመወዝ ማነስ ጋር ተያይዞ አንዳንድ ክፍተቶች ሊኖሩ ይችላሉ። ማህበረሰቡም የሚጠቁመን ነገር ነው። እኛም ደግሞ ያው በየቅርንጫፍ ጽህፈት ቤቱ ያሉ ስራ አስኪያጆች አሉ፣ እንደ ማዕከልም ያሉ አመራሮች አሉ። በየስሩ የቡድን መሪና ብዙ አስተባባሪዎች አሉ። በየስሩ የመገንባት፣ የማስተካከል፣ የማስተማር ስራ በጣም እየሰራንበት ነው ያለ ነው። More ወጣ ያሉ ደግሞ ያው መረጃም የሚቀርብባቸው ምናምን ደግሞ ዝም ብለን የምናልፍበት ሁኔታ የለም። እርምጃ እየወሰድን ነው ያለ ነው እና ይህንን እያስተካከልን ነው እየሄድን ያለ ነው። More ግን የባለድርሻ አካሎች እስካሁን ያው ደግፈውናል። በጋራ እየሰራን ነው። በጣም በኤጀንሲው ስም፣ በትራፊክ management ባለስልጣን ስም ማመስገን እፈልጋለሁ። በጣም ለእኛ የስራ ውጤት በጣም ብዙ አስተዋጽኦ እያገዙን ያሉ ተቋማት እንደ ተቋም ማመስገን እፈልጋለሁ። ያለ እነሱ እዚህ መድረስ አንችልም እና ነገም አጋርነታቸው እንዳይለየን በጋራ የሚሰሩበት አጋጣሚ ነው። ከአሁን ካለ ነው በተሻለ።
መልካም፣ መጨረሻ ላይ ሰጥቷለሁ ማመስገን የሚፈልጉትን አካል። አሁን መፍትሄዎቹ ላይ ትንሽ ነገር እንወያይና እንደው አሁን እንደተነሳውም ሀሳባችን የዚህ የኮሪደር ልማቱ የሰዎችን እንቅስቃሴ ሰላማዊነቱና ደህንነቱ የተጠበቀ እንዲሆን ከማስቻል አንጻር አሁንም ባለፈው የአዲስ አበባ መንገዶች ባለስልጣን ወደ 16 ቦታዎችን ለይቷል።
Okay።
የእግረኛ መተላለፊያ መንገዶችን ከማሻሻል ከመስራት አንጻር እሰራለሁ የሚል ነገሮች ተነስተዋል እና አሁን በኮሪደር ልማቱ ያው የሚገኙ ቦታዎች ቢኖሩም ግን አሁንም ቅድም እንደተነሳው በ roller እና በተለያዩ ነገሮች እግረኛን ከተሽከርካሪ ጋር እንዳይገናኝ የ safety roller እና መሰል ነገሮችን በመስራት እግረኛና ተሽከርካሪ እንዳይገናኝ የማድረግ ስራዎች እንዳሉ ሆነው ግን ከላይ የሚሰሩ bridge ኦች አሁን በእግረኞች ላይ ቁጥጥር ተጀምሯል አይደል? አንዳንድ ክፍለ ከተሞች እሱንም ሁለቱንም ከማስኬድ አንጻር እግረኛው ራሱ መንገድ የለኝም የሚልበት ሁኔታ አለ እና ወይ ደግሞ ግራ መንገዱን ጠብቆም ካለመሄድ ጋር በተያያዘ የሚፈጠሩም አደጋዎች እንዳሉ ይታወቃል።
ልክ ነው።
እና ግን እነዚህ bridge ኦች ከተማዋ ላይ የከተማዋን ውበት በጠበቀ ሁኔታ የሚሰሩ bridge ኦች መኖር እንዳለባቸው ደግሞ እርሶም እኔም በጋራ የምንስማማበት ነገር ነውና እነዚህ እግረኞችን ራሱ ከአደጋ ከመጠበቅ አንጻር ሚና ሊኖራቸው የሚችሉ የእግረኛ ድልድዮች መተላለፊያዎች ጉዳይ እንዴት ነው የሚመለከቱት እርሶ?
ያው ከቦታ ቦታ በተለይ bridge ኦች ቢኖሩ በርካታ እግረኞች የሚያቋርጡበት መንገዶች አሉና bridge ኦች ቢሰሩ ብለን ከሌሎች ባለድርሻ ተቋማት ጋር የምንወያይበት አጋጣሚ አለ።
አንስታችኋል።
አንስተናል።
የተለዩት ቦታ ላይ እናንተ አሻራ አለበት መንገዶች ባለስልጣን አሁን ብዙ ያነሳ
አዎ፣ comment ኦች እንሰጣለን። ለምሳሌ አሁን መገናኛ ብንመለከት መገናኛን የማያውቅ የአዲስ አበባ ነዋሪ ይኖራል ብዬ አልገምትም።
ከጠዋት እስከ ማታ እኮ ሰላማዊ ሰልፍ ነው የሚመስለው። ፈክራ ያዙ ብዙ ሰዎች በጣም ብዙ ህዝብ ነው ያለው።
ሰላማዊ ሰልፍ ነው የሚመስለው። መንገድ ደግሞ የምታቋርጠው ወደ ኮተቤ አሁን ለምሳሌ ከ22 ወደ ኮተቤ ለመሄድ ስንቴ ነው መንገዱ የምታቋርጠው? ቢያንስ አራቴ አምስቴ ታቋርጣለህ።
ስትዞር ነው የምትውለው እዛው።
So ይህን መንገዱን ማቋረጡ እንትን ላይ ለማስቀረት እንደው በቀለበት ደረጃ ቢሰራ የሚለው በሀሳብ ደረጃ አለ። ስለዚህ ይህን ለማሻሻል ደግሞ ያው እየሰራን ያለ ነው።
ግን በዚህ በኮሪደር ልማቱ ራሱ ስታንዳርዱን ከማስጠበቅ አንጻር አሁን የመንገዶችን የእግረኞችን መንገድ ስታንዳርድ ከማስጠበቅ አንጻር ራሱ እናንተ በሀሳብ ደረጃ የሰጣችሁት ነገር አለ? አሁን የሚሰሩ ነገሮች ያው መቼም ስታንዳርዳቸው መጠበቅ አለባቸው።
አዎ፣
ሲሰሩ እናንተ ደግሞ ለእግረኞች ስታንዳርድ አሁን ይሄ ማየት የተሳናቸው የህብረተሰብ ክፍሎች የሚሄዱበትን ቦታ አሁን ከዚህ በፊት የነበሩ ችግሮችን ከእርሶ ጋርም ቀደም አንስተነዋል እና የለየናቸውም ነገሮች አሉ። ዛፍ ይተከላል፣ የሆነ ነገር ይሰራበታል፣ የሆኑ ምናምን ብዙ ነገሮች ነው የሚታዩት። ከዛ ሲያልፍ ደግሞ አንዳንድ ተቋማት በህግ ስልጣን ይኑራቸው አይኑራቸው በማይታወቅ ሁኔታ ኤምባሲዎችም የውጭ ሀገር ተቋማትም የግለሰብ ሆቴሎችም ጭምር የእግረኛ መተላለፊያውን በግዑዝ ነገር ዘግተው እግረኛ በዛ ውስጥ እንዳይሄድ ይደረጋል። ከዛ ሲያልፍ ደግሞ ህንፃዎችንም ሲገነቡ አንዳንድ ግለሰቦች አሁን ቦሌ መድኃኒዓለም አካባቢ ሰሞኑን የሚያየሁት ሁለት ህንፃዎችን አይቻለሁ እና ወጣው ተሽከርካሪው መንገድ ጋር ድረስ ጠርዙ ላይ ነው የሚሰሩት እና እዛው ነው ተረፈ ምርታቸውን ብረትም ሆነ ሲሚንቶም ሌላ ነገር ሲያከማቹ የምናየውና ይሄ ራሱ እንዴት ነው የሚታየው? እንደ የትራፊክ ፍሰትን ከማስተካከልና ሌሎችም ሁኔታዎችን ከመፍጠር አንጻር እንዴት ነው የምታዩት? እንዴት የተወሰዱ እርምጃዎችም ካሉ እናንሳቸው፣ ሌላውን ህብረተሰብ ነገር ሊያስተምሩ ስለሚችሉ።
okay። በዚህ በተለይ እግረኛ መንገድ ዘግተው ለሌላ ዓላማ የሚያውሉ ተቋማትና ግለሰቦች እርምጃ እየወሰድን ነው። እርምጃ ስንወስድ ለምሳሌ የግንባታ ተረፈ ምርት ሊሆን ይችላል። አሸዋ፣ ጠጠር፣ ቆርቆሮዎች፣ እንጨቶች ይደረድራሉ፣ ይከማቻሉ።
ክማቸው ነው።
እኛ የምናደርገው ምንድን ነው? መጀመሪያ እንዲያነሱ ማስጠንቀቂያዎች እንሰጣለን፣ communicate እናደርጋለን ከባለቤቶች። መጀመሪያ በአስተማሪ በሆነ እንትን እንዲያነሱ ራሳቸው። ይህንን ካልሰሙ ደግሞ በደንብ
ህጉ ግን አስተምሮ ነው የሚላችሁ። ህጉ አስተምሮ ነው የሚላችሁ።
at least ያው ማሳወቅ አለብህ። ዝም ብለህ ብድግ አታደርግም።
ጥፋት መሆኑን አውቆም አንድ ሰው የግንባታ ፍቃድ ሲያወጣ ምን ማድረግ እንዳለበት ምን ማድረግ እንደሌለበት አይነገረውም?
ይነገረው ግንባታ ፈቃድ ሲያወጣ ለምሳሌ እግረኛውን አሁን ግንባታ ፈቃድና ቁጥጥር ባለስልጣን የሆነች part እንዲገነባ ያው አንደኛ ልማት ከሆነ የግድ ምንም space ከሌለው የተወሰነች የእግረኛ መንገድ ተጠቅሞ እንዲገነባ ቢያንስ አንደኛና ሁለተኛ floor እስኪወጣ ድረስ
ይፈቅዳል።
ፈቃድ የሚሰጥበት አግባብ አለ።
እሺ፣
Even እኛም ያው እንግዲህ ምንም አማራጭ ከሌለው ከአደጋ አንጻር ከፍሰትና ከአደጋ አንጻር አይተን comment ብናደርግበት ፍቃዱ ሲሰጡ እንግዲህ ቢያንስ አንደኛ floor ግብአትም ለማስቀመጥ እኮ ምንም እንግዲህ ምንም መተንፈሻ ከሌለው ወይ ግንባታው መቆም አለበት፣ ልማቱ መቆም አለበት ማለት ነው።
እሱ ልማትም ሳይቆም የፍሰትና የድህነትም ችግር ውስጥ ሳይገባ በጋራ እንደው አቻችሎ የሚሄድበት ሁኔታ መኖር እንዳለበት እኛም እናምናለን። ለዛም ነው እኛ እንትን የምንለውና ከዚህ በዘለለ ግን ከተሰጠው ፈቃድ አሁን የእግረኛ መንገድ 50 ሳንቲሜትር ተፈቅዶለት 1 ሜትር ወደ even እስከ መንገድ የሚገባበት አጋጣሚ አለና እሱን እየለየን ቁጥጥር እየወሰድን ያለንበት ሁኔታ ነው ያለው። መጀመሪያ እናሳውቃለን። ካሳወቅን በኋላ ደግሞ የማያስተካክል ከሆነ ከመንገዶች ባለስልጣን ሆነን አሸዋውንም ምንም የማስነሳት ሁኔታ ነው የምንወስደው፣ እርምጃ አስነስተን እንወስዳለን።
ቆይ እስኪ አሁን የለያችሁት ለአደጋም ሆነ ለተሽከርካሪ ፍሰትም ከተማው ላይ ያለው ነገር እያስተጓጎለብን ነው ብላችሁ የለያችኋቸው ተቋማት የሉም? አሁን ላይ በግሌ እንኳን የማያቸው አሁን ስጋ ቤቶች አካባቢ ላይ፣ አንዳንድ ትምህርት ቤቶች አካባቢ ላይ በጣም ብዙ ተሽከርካሪዎች ይመጣሉ። አሁን ስጋ ቤት አምስት ስድስት ሰው ከመጣ ሁሉም በስድስት ሰው አምስት መኪና የሚመጣበት ሁኔታዎች እንዳሉ እናያለን። ከዛ ሲያልፍ ደግሞ አንዳንድ ትምህርት ቤቶች አካባቢ ደግሞ ዋና በራቸው ከዋና መንገድ ጋር ግንኙነት ያለውን ሁሉም መጥቶ በአንድ ሰዓት ላይ ተማሪ ልጆቹን ያወርዳል። ከዛ ደግሞ በአንድ ሰዓት ላይ ደግሞ ምሽት አካባቢ ደግሞ መጥተው ተማሪዎችን ከትምህርት ቤት የመውሰድ አይነት ነገሮች ይታያሉና በእነዚህ አካባቢዎች ላይ በጣም በርካታ አደጋዎች ይደርሳሉ። ከዛ ሲያልፍ ደግሞ ከተማውንም crowd የሚያደርግበት ሁኔታዎችም እንዳሉ እናያለን። እና እንደዚህ በጥናት የለያችኋቸው እንደዚህ አይነት መሰረተ ልማት፣ እንደዚህ አይነት አገልግሎት የሚሰጡ ተቋማት ብላችሁ የለያችሁትና ከዛ ከእነሱ ጋር ተነጋግራችሁ የመፍትሄ አቅጣጫ ያስቀመጣችሁበት ሁኔታዎች የሉም ወይ? ዝም ብሎ ማየት ነው አሁን እናንተ ጋር ያለው ነገር?
አሉ አሉ። ሁሉንም ቁጥሮች በዚች event ላላነሳ እችላለሁ፣ ግን እንደ example መጥቀስ የምችለው
አው ስም ሳናነሳ የተቋማትን አገልግሎቱን ግን ማንሳት እንችላለን። በዚህ አገልግሎት ምክንያት እዚህ አካባቢ እንደዚህ የነበረው ችግር ተፈቷል ብያለን ማውራት እንችላለን። እሺ።
Okay፣ ችግር የለም። ለምሳሌ አሁን በዚህ በሲኤምሲ አቅጣጫ መንገድ ዳር ላይ ያሉ ትላልቅ ትምህርት ቤቶች አሉ። እኛ ያደረግነው ምንድን ነው? አንደኛ ጠዋት ላይ more crowded፣ ጠዋት ላይ ዋናው መንገድ ላይ first lane፣ second እስከ አራተኛ ደርቦ አቁሞ፣ እስከ አራተኛ lane አንዷን lane ብቻ ትተው ማለት ነው። እስከ አራተኛው lane ደርበው አቁመው ልጅ ለማድረስ ወደ ትምህርት ቤት ገብተው የሚሄዱ አሉ።
አማራጭ በር የላቸውም ወይስ ምንድን ነው? ወይስ አገልግሎት አማራጭ በር ሳይኖረው አገልግሎት መስጠት ይቻላል እንዴ?
አማራጭ የሌላቸው አሉ።
እሱን ሳትነጋገሩ?
እሱ ከንግድ ተቋማት ጋር እንነጋገራለን።
እኮ ከአዲስ አበባ ንግድ ቢሮ ወይ ፍቃድ ከሚሰጠው ከትምህርት ቢሮ ጋር ከሌላው አካል ጋር እኮ መገናኘትና መነጋገር የሚቻልበት ሁኔታዎች ካሉ በሮችን ማስፋት እኮ ነው። አንድ በር ከሆነ ያለው በዋናው መንገድ በጀርባ ሌላ አማራጭ በሮች እንዲያገኝ ማድረግ ነው።
ልክ ነው። እሱን አሁን ይህን ወይ የተጠቀምንበት ለምሳሌ ከዚህ ሲኤምሲ ዩኒቨርሲቲ አጠገብ የሆነ ትልቅ ትምህርት ቤት አለ፣ ጊብሰን ይመስለኛል።
አይ ስም አናነሳም። እሺ ስም አናነሳም።
ምንም ችግር የለም። ሁለት በር አለው ከፊትም ከኋላ። ከፊት ያለውን በቃ just ለዚህ በ crowded hour እንዳይጠቀም ነው ያደረግነው። የጀርባ በር የተወሰነ መስተካከያዎች የሚፈልግ ነበረ። አጥንተን ይሄንን አሸዋ እንደዚህ ገረጋንቲ ተደልድሎ ይሄንን መጠቀም ትችላላችሁ ብለን መፍትሄ ሆኖላል። በጣም ያው የተቋም ኃላፊዎችም accept አድርገው ይሄንን ካደረጉ በኋላ እፎይታ አግኝተናል። እኛም እንደ ማህበረሰብም እፎይታ አግኝተዋል። እነሱም just እኛ የሰጠነው recommend ተቀብለው ተግባራዊ አድርገው አሁን ከትራፊክ መጨናነቁ ቀንሰውልናል። ሌሎች እንደዚህ ተቋማት አሉ። እኛ ማድረግ የሚገባን recommend እናደርጋለን። እኛ በምንሰጠው recommendation የማያስተካክሉ ደግሞ ከሚመለከታቸው ባለድርሻ አካላት ከንግድ ቢሮ ሊሆን ይችላል፣ ንግድ ፈቃድ ከሚሰጣቸው ተቋማት።
ባለስልጣን ተቋም ማለት ተቆጣጣሪ ነው አይደል? ባለስልጣን ተቋም ማለት ተቆጣጣሪ ነው አይደል? አሁን ወደ ባለስልጣን አደጋችሁ ማለት እርምጃ መውሰድ የሚያስችላችሁ የህግ ማዕቀፍ የላችሁ ወይስ እንዴት ነው?
አለን አለን።
ስለዛ ለምንድን ነው የግድ ከንግድ ጋር ከአንዱ ጋር ንግድ ፍቃዱ መሰረት ሳይሆን እናንተ ራሱ በዚህ በዚህ ምክንያት ብላችሁ ተቋማትን እስከ መዝጋት እርምጃ እስከ መውሰድ ድረስ መሄድ ሁኔታዎች ካሉ እስከ ገንዘብ ቅጣት ድረስ አንደኛ፣ ሁለተኛ ደረጃ እያላችሁ የምትሄዱባቸው የቅጣት እርከኖችን አስቀምጣችሁ መሄድ ካልቻላችሁ ችግርም ስለሚሆን ነው። አሁን በ parking ላይ ብዙ የታዩ ነገሮች አሉ። ተጀምረው ይቆማሉ፣ ተጀምረው ይቆማሉ እና ያ በሆኑ ምክንያት አሁንም ዛሬም ችግር ውስጥ ነው ያለችው ከተማዋ። አሁንም ህንፃዎች የተሰሩ፣ አሁንም የ parking ቦታ ሌላ purpose ነው እያሉ፣ አሁንም ትምህርት ቤቶች እየተገነቡ ነው ያሉት። አስፈላጊ ነው ለዚህ ከተማ ተጨማሪ ትምህርት ቤት። ሁሉም ሰው በአቅሙ የፈለገው ቦታ ቤተሰቡን ሊያስተምር ይችላል። ግን የከተማውን ፍሰት በማያስተጓጉል ችግር በማይፈጥር ሁኔታ መሆን እንዳለበት ይሰማኛል። ባይቀር የሚሉት ነገር ካለ?
ምንም ያው ከዚህ ጋር ተያይዞ ምናልባት ህግ ከማስከበር አንጻር እኛ በተሰጠን mandate ነው ህግ የምናስከብረው፣ ትራፊክ ፍሰቱ ላይ ነው። ስለዚህ እኛ መንገድ የዘጉትን እርምጃ እንወስዳለን፣ እንቀጣለን።
More ከንግድ ፈቃድ ጋር ተያይዞ ግን ንግድ ፈቃዱ የሰጠው አካል ደግሞ ንግድ ፈቃዱን እንጂ እኛ ንግድ ፈቃድ የመሰረዝ እና እንትን ማለት የመዝጋት mandate ኡ የለንም። እኛ ተሽከርካሪ መንገድ የዘጋው ተሽከርካሪ enforce ማድረግ እንችላለን። እሱን እየሰራን ያለ ነው። መጀመሪያ እናስተምራለን። ይህን ትምህርት accept ካላደረገ ደግሞ ወደ enforcement ኡ ሄደን እሱን በተከታታይ እርምጃ እየወሰድን እያስተካከልን ያለ ነው። ሌላ ግን ያው ቅድም ያልኩት just እነዚህ ባለድርሻ አካላቶችን ማመስገን እፈልጋለሁ። በጣም ትልቅ ውጤት እንድናመጣ የእነሱን ጉልህ
ገና 75% ላይ ነው ስኬታችን እያሉ እኮ ነው ያሉት እና ትልቅ ውጤት ማለት የትኛው ነው ብዬ ነው። የተቋቋማችሁት በ5 ዓመት የከተማውን የትራፊክ ፍሰት 50%፣ አደጋውን 50% እንቀንሳላችሁ ብላችሁ ውጤት አምጥተናል ብሎ ደግሞ መናገር እርስ በርስ እንዳይጋጭቦት ብዬ ነው።
By the way ከአመት አመት ይለያያል አይደለም።
የሚያመሰግኑት አካል ካለ አንድ ሁለት ለሁለት ተቋም እድል ልስጦት።
Okay, anyway ማመስገን የምፈልገው ተቋማት ያው ትራንስፖርት ባለስልጣን ቢሮ፣
ባለስልጣን ፈርሷል እንዴ?
ትራንስፖርት ቢሮ።
ቢሮ። እሺ። አይ ባለስልጣኑ ስለፈረሰ ብዬ ነው።
ያው አዎ just በጣም ይደግፉናል፣ አብረን ነው የምንሰራው።
እሺ፣ ሌላ አብራችሁ ስለምትሰሩ እሺ፣
ትራንስፖርት ትራፊክ management ማን ነው ትራፊክ ፖሊስ እና ደንብ ማስከበር ባለስልጣን more በጣም እያገዙን ያሉ እነዚህ ተቋማት ናቸው። እነዚህም በጣም ከልብ ማመስገን እፈልጋለሁ።
መልካም በርቱ። እኛም አገልግሎታችሁ ሲሻሻል በየጊዜው የተሻሉ ስራዎች ሲኖሩ እንዲሁ ከእናንተ ጋር እየተገናኘን በዚህ ሁኔታ ማየት የምንችልበት ሁኔታዎችን እንደምንፈጥር ተስፋ እናደርጋለን። በዚህ ፕሮግራም ላይ መብቴ ጥቅሜ የተነካ የሚል አካል ካለ እድሉ ለማመቻቸት ፈቃደኛ መሆናችንን በዚሁ ለመግለጽ እንወዳለን። የኮሪደር ልማትና የትራፊክ ፍሰቱን ከማስተካከልና የትራፊክ አደጋውን ከመቀነስ አንጻር ምን ሚና አለው በሚሉ ሀሳብ ላይ ሳምንት የጀመርነው ሀሳብን ዛሬው እንዲሁ በአቶ ቅዱስ አሰፋ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የመንገድ ትራፊክ ኩነትና አስተዳደር ቡድን መሪ ከሆኑት ጋር በዚህ ሁኔታ ቋጭተነዋል። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ኃይለ ኢየሱስ ጌታሁን አብረን ቆየን። ይህን የዛሬውን አበቃን። ሳምንት በሌላ ሀሳብ ከሌሎች እንግዶች ጋር እንገናኛለን። እስከ ሳምንት ቸር እንሰንብት።